الله وحده والصلاة والسلام على من لا نبي بعده وبعد። እዚች ጋር አሁን ልንሰራ ያሰብናት ነገር ምንድን ነች? ከእስልምና ላይ ለመረማመድ የሚፈልጉ ወገኖች أعداء الإسلام እንላቸዋለን በጥቅሉ የሚጠይቋቸው አንዳንድ ጥያቄዎች አሉ። አንዳንድ ሰዎችን ወደ ብዥታ ውስጥ የሚጨምሩ ናቸው እና ከዛም ውስጥ የተለያዩ ጥያቄዎች አሉ። ምናልባት እንዲህ አይነቱ ጥያቄ እናንተ ጋርም ካለ ቅድሚያ ለእናንተ ልስጣችሁና እስኪ አንድ ጥያቄ ከእናንተ ውስጥ በዚህ ባጭሯ ቪዲዮ ውስጥ የሚካተት በደንብ በሉ። እንዲህ አይነት ይሄን የመሰለ በተዋበ ስፍራ ላይ ይቺን ነገር ማስተላለፍ ፈልጌ ነው።
ብስሚላህ ኡስታዝ፣ ይሄ ጥያቄ ያው ውስጤ ላይ የሚመላለስ፣ እሺ፣ ውስጤ ላይ የሚመላለስ አንድ ጥያቄ አለ። ብዙ ጊዜ አሁን እስልምና ከሌሎች የእምነት መጽሐፍቶች ኮርጀዋል፣ ወስደዋል የሚሉት ነገር አለ።
ይላሉ። አዎ ይላሉ። ኧረ እኔም ሰምቻለሁ። አንተ ብቻ አይደለም።
እሺ፣ እምነት ወስደዋል።
በመጀመሪያ አስቀድሞ እስልምና ከሌሎች እምነቶች ከመባሉ በፊት ከእስልምና ሌላ ሃይማኖት የለም። ከሌለ ነገር ኩረጃ ይኮርጃል? አይኮርጅም። አላህ በቁርአን ያስቀመጠው፣ እኔ አይደለም ያልኩት። إن الدين عند الله الإسلام። وكذلك በሱረቱ አሊ ኢምራን እንደዚሁ 85ኛው አያ ላይ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ሃይማኖት ሌላ የሚፈልግ ተቀባይ የለውም፣ እሱ በመጨረሻው ወቅት ከከሳሪዎች ይሆናል ነው የሚለው። ስለዚህ ከሌለ ነገር ምን ይኮርጃል? ቁርአን በአሁኑ ሰዓት አለ የሚባል ዓለማትን በሙሉ የሚያንቀሳቅስም ሆነ የሚያስተዳድር፣ የሚመራ ፍትሃዊ የሆነ የፈጣሪ ቃል ቢኖር ቁርአን ብቻ ነው። ከምን ይኮርጃል? ሌላ መጽሐፍ የለም እኮ ነው እያልን ያለው። እንዴ ደግሞ ብላችሁ ብላችሁ ተውራትና እንጂልን ምን ልታደርጉት ነውና ነው የለም የምትሉት ብለን የሚናገረው አለ። እኛ ተውራትና እንጂል የምንለው የሙሳን መጽሐፍ፣ የዒሳን መጽሐፍ፣ የኢብራሂምን፣ የዳውድን፣ የቀደምት ነቢያቶችን መጽሐፍ እንጂ ሰዎች አሁን በዘመናችን የጻፉትን፣ እንደፈለጉ አስተያየት የሰጡበትን፣ ያረሙትን፣ የተቹትን አይደለም። እንደ ምሳሌ ለማቅረብ ያህል በ1980 እና በ1997 እንደ ኢትዮጵያ ካላንደር አቆጣጠር በታተመው መጽሐፍ ቅዱስ ላይ መቅድሙ ላይ የተጻፈ አለ። በ954 ዓመተ ምህረት የታተመው መጽሐፍ ቅዱስ እንዲታረምና እንዲሻሻል ይደረግ። ይህ ምን ማለት ነው? ፈጣሪ የጻፈውን አንተ ታርማለህ? ሰው ያርማል? አይችልም። ስለዚህ ሰዎች ናቸው የጻፉት የምንለው በምክንያት ነው ማለት ነው። እና ቁርአን ኮረጀ ከመባሉ አስቀድሞ የሌለ ከሌለ መጽሐፍ ምን ይኮርጃል? ከምንድን ነው የተወሰደው? እስኪ ምንድን ነው የኮረጀው ስትላቸው የሚገርም ነገር ነው የሚናገሩ። ለምሳሌ አብርሃምን ኢብራሂም አላችሁ ይላል። አጂብ። እሺ ሌላስ? ሙሴን ሙሳ አላችሁ ነው እንዴ? ይሄ ነው ኩረጃ እኮ፣ ይሄ ራሱ ኩረጃ ነው ይላል። እሺ እንደዛ ከሆነ እንግዲያውስ የሳራ ስሟ መጀመሪያ ማን ነበር? ሶራይ ነበር። ከዛ በኋላ ሳራ ሆነች። ከምን ተኮርጆ ነው ሳራ የሆነው? አንድ የያዕቆብ ስሙ የመጀመሪያ ስሙ ያዕቆብ ነው። ከዛ በኋላ እግዚአብሔርን በትግል አሸንፎ በ hard በማስገደድ ተባርኮ እስራኤል ተባለ። ማን ነው እሱ ወደ እስራኤልነት የቀየረው? እግዚአብሔር ራሱ ነው። አዎ፣ ከማን ኮረጀ? እኛም ይህንን ጥያቄ እንጠይቃለን። ሌላው አብርሃም የመጀመሪያ ስሙ አብራም ነበር፣ አብራም ብቻ። በኋላ አብርሃም ተባለ። እንግዲያውስ ስም ከሆነ የሚኮረጀውና የሚሻሻለው አብራምን ከአብርሃም የቀየረው ማን ነው? ከየትኛው መጽሐፍ ነው የተኮረጀው? ይችን መልስ አምጡ እንላለን ማለት ነው። ባጭሩ ይህን ይመስላል። አላሁ አዕለም።
ሹክራን ባረከላህ። እኔ መጽሐፍ ቅዱስ ላይ አደብ።